ሰላም የኢባፍ ዩቱብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ የኔ ውዶች፣ የኔ ምርጦች፣ ሁላችሁ ሰላም ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን፣ ሰላም ነንና ወዳጆቻችን እንዴት ናችሁ? አላችሁ? ሁሉ ሰላም፣ ሁሉ መልካም። 2015 እንዴት ነው? እንዴት ይዟችኋል? መስከረም እንዴት ነው? ወደ ትምህርት የተመለሳችሁ ልጆቻችሁ፣ ወደ ትምህርት ቤት የገባላችሁ ሁላችሁ፣ በመላ ዓለም ላይ ያላችሁ ሁሉ ሰላም ብለናል። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር እግዚአብሔር ይመስገን በጣም ደህና ነን። እግዚአብሔር ይመስገን። ያው በ2015 ያሰብነው በይባፍዬ ዙሪያ ላይ እንድንሰራ፣ እርዳታም ቢሆን አንዳንድ ነገሮች፣ ሰዎች ስለ አእምሮ እድገት ውስንነት ወይም ደግሞ ስለ cerebral palsy እንዴት እንደሚያውቁ፣ ማለት እንዴት መረዳት እንዳለባት አንድ እናት፣ እንዴት የሆነ ነገር ይሄ ነገር ቢከሰትባት እንዴት አድርጋ ነው መቋቋም የምትችለው የሚለውን አንዳንዴ እናወራለን። በዛውም ደግሞ በስፖርትና ወይም ፊዚዮቴራፒ ቦታ ብናገኛቸው ነገሮች ሁሉ እንደሚጠቅሙን እነኚህ አይነቶችን በዛው እንትን እላችኋለሁ። ዛሬ በረንዳችን ላይ ፀሐይ ወጥታለች እና ያው መስከረም አይደለ፣ ልብሶች ሁሉ ታጣጥበዋል፣ ሁሉም ሰው አስጥቷል። በቃ ገመዳችን ሁሉ ልብስ ብቻ ነው። በዚህ መሀል እንደዚህ ነውና ዛሬ እኔና የባፎ ስፖርት ስንሰራ፣ ዛሬ የስፖርት ቀን ነበረ መሄጃችን። ዛሬ ሆስፒታል ነበረች፣ ሙሉ ቀን checkup ነበራት። ስፖርት ቦታ አልሄደችም። ያው አሁን ደግሞ ቤት ውስጥ ባላት ነገር እንድትጠቀም አደረግነው። በቆማውም ላይ እንድትቆም እያደረግን ነው። ትንሽ እንትን ብለናል ማለት ነው። እና ወዳጆቻችን፣ በተለይ አዲስ የሆናችሁ ሰዎች እንደዚህ አይነት ሲከሰትባችሁ ያው ሁላችንም እንደናገጣለን። ሁላችንም ተደናግጠናል። ሁላችንም ብዙ ነገሮችን እንትን እንላለን። ነገር ግን ምን ማለት አለባችሁ? ለእናንተ ብቻ አይደለም የተሰጡት። እነዚህ አይነት ልጆች ዓለም ላይ ሞልቷል። በዓለም ላይ በሁሉም አለ። በኢትዮጵያ እንደ እርግማን እንደተለያየ ነገሮች ስለሚያሳዩ ነው። በእኛ ልጆች ዙሪያ ከአንድ በጣም ብዙ እንትኖች ነው ያሉት እና ሰዎች በተለምዶ አንድ ላይ የኔን ባፎ አንዳንዴ ኦቲዝም የሚሉ ሰዎች አሉ። ኦቲዝም የራሱን የቻለ ያለው፣ cerebral palsy ም የራሱን የቻለ ያለው፣ እንደዛም ደግሞ በቃ ብዙ ወደ አራት አይነት አምስት አይነቶች ነው የሚካፈሉት። በዚህ መሀል ያው እኔ በምንችለው አይደለ፣ ሁላችንም በተለያየ እንትኖች ስላለ ነው። እንዴት ነው የባፍ አይነት ያላችሁ ሰዎች ግን ሁል ጊዜ ምን ማድረግ አለባችሁ? መጀመሪያ ራሳችሁ ደስተኛ መሆን አለባችሁ። ልጆቻችሁን ለማሳከም ወይም ልጆቻችሁን ለማከም ወይም ልጆቻችሁን ለመንከባከብ ትልቁ ነገር ከየት ነው የሚጀምረው? ከራስ ስለምጀምር ከራሳችሁ ጀምሩ፣ ደስተኛ ሁኑ። አሚን ብላችሁ ያው እግዚአብሔር የሰጠ ትችልልኛለች። እኔን አሁን እግዚአብሔር አምኖ ነው ኤባፎ ለእኔ የሰጠኝ እንጂ ለሌላ ሊሰጥ ይችላል። ብዙ ነገሮች ያው social media ማለት social life ኣችን እንደ ድሮ ሁሉም ነገር የምንሄደው፣ እንደ ድሮ ሰርግ ቦታ በተለያየ ቦታ የምንሄደው ሊቀርብን ይችላል ነው፣ እሱ ይቀርብናል። እንደ ድሮ ልንዘንጥ ላንችል ይችላል። መዘነጥ ግን እንችላለን። በነገራችን ላይ እግዚአብሔር ይመስገን እኛን አይነት ልጆች እናስተኛና አስተኝተ ነው እና ይባፎን ሄዶ መዘነጥ ይቻላል። አንዳንዴ እንደ አዳነች አይነት ሰነፍ ከሆናችሁ እንጂ ዘንጡ። እሺ። እንደውም ፀጉር ቤት መሄድ፣ መተጣጠብ፣ ብዙ ነገር ማድረግ እንደውም ከድብርት ውስጥ ያወጣልና ተጣጠቡ፣ ዘንጡ፣ አበሉ። ለባሎቻችሁም ቆንጆ ሆናችሁ ታዩ። አንዳንዴ ያው አዳነች ሰነፍ ናት። እሷ ሰነፍ ስለሆነች የኔን እንዳታዩ እሺ። እና እናንተ ግን ወጥታችሁ እውነት እንትን በሉ፣ ፀጉራችሁን ተሰሩ፣ እንደ በፊታችሁ እንደ ህይወታችሁ እንደ ኑሯችሁ ኑሩ። ደስተኛ ለመሆን ይቻላል። እውነት በጣም ደስተኛ መሆን ይቻላል። ኬኮች ናቸው እነዚህ ልጆች ጣፋጮች። ስለዚህ በእነዚህ እያየን መዝናናት እንችላለን። በተለያየ መንገዶች ደግሞ ማለት ነው ባቻላችሁት አቅም ለልጆቻችሁ ቤት ውስጥ ስትቀመጡ፣ እኔ ለምሳሌ አሁን ሱስ ሆኖብኛል። የሰው ልጅ ራሱ አቅፌ ስቀመጥ እጆቹን ማሰራት ነው፣ አሰራዋለሁ እና እጆቻቸውን አሰሩ። በተፈጥሮ ጡንቻዎቻቸው የመሸማቀቅ እንትን ነገሮች አሉና ዝም ብላችሁ አታስተኙ፣ አቁሙት። እንደዚህ ያው እኔ እግዚአብሔር ይመስገን የባፍን እናሳድግ ግሩፖች ይሄ መቆማ ስለገዙልኝ ይሄ ማቆማ አለ፣ ዊልቸር አለ። እንደዚሁም ደግሞ ዊልቸር ማሪፍ ዊልቸር አዲስ ጉዞ ሰጥቷታል። እግዚአብሔር ይመስገን እንኳን መስጠታቸው በጣም ደስ የሚል ነው እና እኔ ደስ ብሎኛል በማግኘቴ። እናንተም እንደዛው ሂዱና አዲስ ጉዞ ተጠቀሙ። በእውነት ከልብ ከልባቸው ፊዚዮቴራፒ ይሰጣሉ፣ ዊልቸር ይሰጣሉ፣ የተለያየ መንገድ እንትኖችን ምክርም ይሰጣሉ እና ሂዱና ተጠቀሙበት። ኢትዮጵያ ያላችሁ በተለይ በጣም ተጠቀሙ ተጠቀሙ። አሁን ደግሞ መስከረም ነው እና መስከረም ላይ ደግሞ የነ በላይነሽ ወይም እንደ ጉዲና ቶምሳ ግቢ ይከፈታል። እዛ ሄዳችሁ ተጠቀሙ። ከቤት አውጡ ልጆቻችሁን። ልክ እንደ ትምህርት ቤት እንደ ማንኛውም ልጆች ሄዳችሁ በሳምንት አንዴ ነው እና የሚያስፈልገው በዛን ጊዜ እንደዛ እንድትጠቀሙ እንትን እንላለን እላችኋለሁ። ወዳጆቼ ምርጦቼ፣ ልጃችሁ የባፎኮ እየተዝናናች እንዲሁ ደግሞ ማለት ነው በቃ በጣም ለውጣለችላችሁና እና ይሄንን ተጠቀሙበት እላችኋለሁ ወዳጆቼ ልቦቼ። ሌላ ጊዜ ደግሞ ያው ሴሼር ኢትዮጵያ የሰለጠንኩት እንዲሁም ደግሞ አዲስ ጉዞዎች ቦታ ላይ ባፎ ሲሰሩ ያየሁትን ለራሴ ልጅ የምሰራው ቪዲዮዎቹን አጫጭር አጫጭር ቪዲዮዎቹን ሰራላችኋለሁ። እንደዛውም ደግሞ ምን አይነት ምግብ እንደምትመግቡ ስለ ምግብ አመጋገብም እሰራላችኋለሁ ቪዲዮ፣ ምን አይነት ደስ ብሏት ባፎ ትበላለች የምለውን እሱንም አሳያችኋለሁ። ወዳጆቼ ልቦቼ፣ like share አድርጉ። አምባሳደሮችን ጠፍታችኋል። ለምን እንደጠፋችሁ አናቅም። አዳዲስ የመጣችሁ አምባሳደሮችም የተጨመራችሁ welcome ብለናል። በቃ 2015ን በአዲስ መልክ በተለያየ መልክ በነባፍ ዙሪያ በእነሱ ንክ ዙሪያ እንግዶችንም በእነሱ ዙሪያ እየጋበዝናችሁ እንቆያለን አብረን። አደራ እናቶች ደግሞ እንደዚህ አይነት ያላችሁ እናቶቼ ደስተኛ ሁኑ በህይወታችሁ። ጭንቅ በጣም ጭንቅ ጭንቅ ነው የሚጀምረው። ለቅሶ ለቅሶ ነው ይጨምራል አሉ ድሮ አያቶቻችን ሲያሳድጉን ሲነግሩን። ለዛ እንደዛ ነው። ይሄ ነገር ደግሞ active ነት እንዲሰጣቸው ያደርጋል። በነገራችን ላይ ይሄ አሁን እዚህ ጋር ነፃነት ሆና እዚህ ቆማ እንድትጫወትበት ነው ይባፍዬ የተሰጣ ማለት የተሰራላት እዚህ ጋር ያደረኩት ከሽከሽም እያደረገች እየተጫወተችበት በተለያየ እቃቃ ቤት ውስጥ ባለ ቁሳቁስም ማሰራት ይቻላል። የግድ መገዛት ብቻ ሳይሆን አጠገባችን ባለነው ነገር ማሰራት እንችላለን። እሱን ደግሞ እሱንም ቀስ ቀስ እያልኩ አሳያችኋለሁ። ከወደዳችሁ like፣ share አድርጉ። እንዳላበዛባችሁ ቪዲዮ። እወዳችኋለሁ፣ አከብራችኋለሁ። ቸር ቆዩ፣ ቸር ሰንብቱ። Bye bye።